ጥንታዊቷ በግድግዳ በተከበበችው በባህላዊ ሞዛይክ የተለያዩ የሃይማኖት ተቋማት የአምልኮ ስፍራዎች የምትታወቀው የሐረር ከተማ አንድ ብዙም ሳይታወቅ ኃይለኛ የሆነ ታሪክ አለ። የአንዲት ቤተ ክርስቲያን መወለድ በጸጥታ በእምነት የተተከለችና አሁንም ጠንክራ ያለች። ይህ የሐረር አማኑኤል ቤተ ክርስቲያን ታሪክ ነው። የጀመረው በ1960ዎቹ ዓመተ ምህረት መጀመሪያ ላይ በምስራቅ የኢትዮጵያ ደጋማ ቦታዎች በተራራ በተከበበችው የሐረር ከተማ ነው። ያኔ ሐረር የክርስቲያኖች ቦታ ተብላ አትታወቅም ነበር። ነገር ግን በጠባቡ ጎዳናዎቿና በቀለማት ያሸበረቁ በሮቿ መካከል አንድ የተለየ ታሪክ በጸጥታ ይካሄድ ነበር። ጌታም እቅድ ነበረው። ይህ የእምነት ጉዞ መነሻውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሐረር ከተማ ያሉ ሰንበት ትምህርት ቤቶች ውስጥ ተጀመረ። ከብዙ ሰንበት ትምህርት ቤቶች መካከል የተለየ እንቅስቃሴ ግን በመካነ ሥላሴ ሰንበት ትምህርት ቤትና በቤዛ ደብረ ገነት መድኃኔ ዓለም ትምህርት ቤት ነበር።
የሐረር ደብረገነት ሰንበት ትምህርት ቤትን ከሌሎቹ ሰንበት ትምህርት ቤቶች ለየት የሚያደርገው በጀጎል መካከል መመስረቱና መቆሙ ነው። ሶስትና ከዛ በላይ የነበሩ የኳየር አገልግሎቶች ነበሩ። እንደዚሁም ደግሞ የመስተንግዶ እና ሌሎችም አገልግሎቶች ነበሩ። ማታ ማታ ላይ የትምህርት ጊዜ፣ የጸሎት ጊዜዎች ይሰጡ ነበረ። በዚህም ብዙ ወጣቶች ይሳተፉና ይካፈሉ ነበረ።
በዚህ የታድሶ እንቅስቃሴ ውስጥ መድኃኔዓለም በሚባል የኦርቶዶክስ ቤተክርስቲያን ውስጥ ከነበረ የታድሶ እንቅስቃሴ group ውስጥ የኢየሱስ ጽዋ የሚባል አንድ ማህበር ውስጥ ከነበሩት ወንድሞች ጋር በጋራ ህብረት እናደርግ ነበር። ጊዜው 1980ዎቹ አካባቢ ነው። 87 አካባቢ ላይ በወንጌል መረዳት ምክንያት የመጀመሪያውን group ይዘው ከወጡ ሰዎች ውስጥ መካከል አንዱ ነው። ቁጥራችን 15 እና 20 የሚደርሱ ሰዎች መጀመሪያ ቀድመን ወጣን። በዛ ሂደት ወጥተን አንድ ወንድም ውስጥ መጸለይና ህብረት ማድረግ ነው የጀመርነው። በዛ መካከል እንደወጣን አካባቢ ትልቅ ስደት ነበር። ስማችንም ጥሩ አልነበረም። በዛ ምክንያት ተደጋጋሚ ወደ ኦርቶዶክስ ግቢ ውስጥ እየገባን እንጠየቅ ነበር። የወጣንበትን ምክንያታችን በግልጽ ለመናገር እድል እስከማናገኝ ድረስ ትንሽ ግራ መጋባት ነበር። Lastly ግን እውነተኛውን የወንጌል እውነት ተረድተን ስለወጣን በጋራ ሆነን ማምለክና መጸለይ የጀመርነው። በዛ ሂደት ውስጥ በመካከል ከነበሩ ሰዎች ውስጥ በእድሜ ትንሽ ገፋ ምለው እኔ ስለነበርኩኝ ህብረቱን እንድመራ assign ተደረግኩኝ። እንግዲህ በዛ ጊዜ ውስጥ በቅጡ የደንብ ትምህርት የተማርንበት፣ ስለ መጽሐፍ ቅዱስ ብዙ እውቀት የነበረን ጊዜ አልነበረ፣ አይደለም መሪ መሆን ማለት ነው። ግን ሁኔታው እሱን ይፈቅድ ስለነበረ፣ ደግሞ back history ም መሪነት ላይ የቆየው ሰው ስለነበርኩኝ በ military ህይወት ውስጥ ያን ህብረት እንድመራ ነው የተደረገው። እንግዲህ በዛ እንቅስቃሴ መካከል ከ2 ዓመት በኋላ ከኋላችን የቀረው ትልቁ group ደግሞ እንደገና በዚህ በወንጌል መረዳት ምክንያት ከኦርቶዶክስ ቤተክርስቲያን ውስጥ እነሱ እንዲባረሩ ሆኖ።
በእነዚህ ሰንበት ትምህርት ቤቶች ውስጥ የእምነት ቁልፍ የሆነው መንፈሳዊ እንቅስቃሴ ሕዝቡን ያነቃ ጀመር። አገሪቱ ያልተረጋጋችበት ወቅት የነበረ ሲሆን በወቅቱ የነበሩት የመካነ ሥላሴ ሰንበት ትምህርት ቤት አስተዳደር ወጣቱን ወደ ቤተ ክርስቲያኑ እንዲመለስ አደረጉ።
በዚህ በሐረር አማኑኤል እንቅስቃሴ ውስጥ ቀደምት ከነበሩ ወንድሞች መካከል አንዱ ነኝ። በሐረር የሰንበት ትምህርት ቤት እንቅስቃሴ ከ1983 ጀምሮ የመንግስትን ለውጥ ተከትሎ የተቀጣጠለ ነው። ወቅቱ በጣም አስቸጋሪ ወቅት ነበረ። በ1983 የደርግ መንግስት ወድቆ ሌላኛው መንግስት ሀገሪቱን የተቆጣጠረበት ወቅት ነበር። ያ ወቅት እጅግ አስጨናቂ፣ በጣም አስቸጋሪ እና ምናልባትም ደግሞ የነገ ስጋት እጅግ የበረታበት ስለነበረ ሁሉም ሰው ፊቱን ወደ እምነት ተቋማት ያዞረበት ጊዜ ነበር። ስለዚህ ሰፊና በጣም የተጠናከረ የሰንበት ትምህርት እንቅስቃሴ ነበር። በእነኚህ አምስት ወይም ስድስት ደብራት ይከናወን ከነበረው የሰንበት ትምህርት እንቅስቃሴ መካከል ደግሞ በሐረር መካነ ሥላሴና በመድኃኔዓለም ቤተክርስቲያን የነበረው እንቅስቃሴ መልኩ ትንሽ ጠንከር ያለ፣ መጽሐፍ ቅዱሳዊ ይዘት ያለው፣ ትልልቅ መለኮታዊ ስራ የተሰራበት ነው። እኔ የነበርኩት በሐረር መካነ ሥላሴ በነበረው እንቅስቃሴ ስለነበረ በዛ እንግዲህ ከ1983 ጀምሮ በየምሽቱ አስገራሚ በጣም ትልቅ የወንጌል እውነት የሚገለጥበት መንፈሳዊ እንቅስቃሴ ነበረ።
አስተዳደሩ ሳይንስን ከመጽሐፍ ቅዱስ ጋር የሚያጣጥም ጠንካራ የትምህርት ንቅናቄ ጀምረው መጽሐፍ ቅዱስን በጥልቀት ማስተማር ጀመሩ። ይህን ትምህርት ተከትሎ ወጣቱ በሰንበት ትምህርት ቤት ግቢ ውስጥ በዋሽንት፣ በክራርና በከበሮ መሳሪያዎች በተደጋጋሚ የአምልኮ ምሽቶችን ያከናውኑ ጀመር።
በወቅቱ የነበሩት የደብር አለቃ የወንጌል ብርሃን ያገኛቸው ሰው ስለነበሩ፣ ለመጽሐፍ ቅዱስም ቅርብ ስለነበሩ የወንጌላውያን ህብረት አዋቅረው ነበር። በዛ የወንጌላውያን ህብረት ውስጥ ወንዶችም ሴቶችም የታቀፉ ነበሩና እነኚህም ወገኖች በየምሽቱ የወንጌል አገልግሎት ይሰጡ ነበር ማለት ነው። መጽሐፍ ቅዱስ ያስተምሩ ነበር። ከዛም ባሻገር ደግሞ የመዘምራን ህብረት ነበረ። የመዘምራን ህብረት፣ ሶስት የመዘምራን ህብረት ነበረ። ያሬድ መዘምራን፣ ዳዊት መዘምራን እና እዝራ መዘምራን የሚባል ማለት ነው። እንግዲህ እነኚህ የመዘምራን ህብረቶች በተለይ ያሬድ መዘምራን እና ዳዊት መዘምራን በእድሜም በጣም ትንንሾች ነበሩ በዛን ወቅት ማለት ነው እና almost teenage ሊባሉ የሚችሉ ነበሩ የነበሩት። ዝማሬ ይዘው የሚቀርቡት ግን የራሳቸውን ዝማሬ ነበር እና መንፈስ ቅዱስ የሚያቀብላቸውን ዝማሬዎች ነው ይዘው ይቀርቡ የነበሩት።
ነገር ግን ይህ እንቅስቃሴ ትልቅ ጥያቄን አስነሳ። ጥያቄውን ያስነሳው ይህ የአምልኮ ስርዓት የያሬዳዊ ልምድ ሳይሆን የመናፍቃን ነው የሚል ነበር። ነገር ግን በዚህ ጊዜ የነበረው የጌታ መንፈስ ብዙዎችን ከአጋንንት እስራት ነፃ ያወጣ ነበር።
በስላሴ ቤተክርስቲያን በነበረው እንቅስቃሴ በየምሽቱ ሰዎች ከአጋንንት ስርዓት ነፃ ይወጡ ነበር በጌታችን በኢየሱስ ክርስቶስ ስም እና ይሄ የተለመደ አይደለም።
ታዲያ አምልኮ በይበልጥ ሲሰፋ ከፍተኛ ተቃውሞ ተነሳና በ1988 ዓ.ም. ከሰንበት ትምህርት ቤቱ ተደብድበው ተባረሩ።
በአንድ ምሽት ላይ አምልኮ እያደረግን በነበርንበት ካህናቱ ለድብደባ መጡ ማለት ነው። እንደሱ ብቻ አይደለም፣ ደውል ደውለው ስለነበር በአካባቢው ላይ የነበሩ ሰዎች ሁሉ ቤተክርስቲያናችን ተደፈረች በሚል እጃቸው ላይ የገባውን ድንጋይም ይሁን ዱላም ይሁን ይዘው መጡ። ብዙዎች ተደበደቡ፣ ተደበደብን።
በዚያን ጊዜ በሐረር ውስጥ የወንጌላውያን አብያተ ክርስቲያናት አልነበሩም። ከሰንበት ትምህርት ቤት መናፍቃን ተብሎ የተባረሩት እነዚህ ወጣቶች ከጀጎል ግንብ አጠገብ በተከራዩት ቤት ውስጥ ከሌሎችም ከተማዎች የመጡ የወንጌል አማኝ ሰራተኞች ጋር በድብቅ መሰባሰብ ጀመሩ። በጸጥታና በጥንቃቄ በመጸለይ፣ የመጽሐፍ ቅዱስ ቃል በማንበብ መንፈሳዊ ግንኙነታቸውን አጠናከሩ።
በመኩዬ ቤት ውስጥ ጥቂት እንዳሳለፍን ቤቷም እየጠበበች መጣች። ሄደን ሄደን እንግዲህ በኋላ ላይ 14 ቀበሌ የሚባለውን አዳራሽ ለመከራየትና በዛ እንቅስቃሴውን ለመቀጠል በቃን ማለት ነው።
በሐረር ዙሪያ ያለው ጥንታዊ አጥር ይህ ቦታ አንድ ቀን ለዘላቂ ወንጌል ቤተ ክርስቲያን የዘር መገኛ ይሆናል። ከብዙ ስደት በኋላ አማኞች በከተማው ዳርቻ ላይ መሬት ለመግዛት ከከተማው አስተዳደር ፍቃድ ተሰጣቸው። በዚያም በእንባና በዝማሬ ለሐረር አማኑኤል ቤተ ክርስቲያን የመጀመሪያውን የመሠረት ድንጋይ አኖሩ። ይህ በወጣቶች የተመራው የወንጌል ጉዞ መሬት ቢያገኝም አዳራሹን ለመገንባት በቂ ገንዘብ አልነበረም።
ትልቁ challenge ኣችን ምን ነበር? ሁሉም የወጣው ወጣት አጠቃላይ ተማሪ ስለነበር ምንም አይነት የፋይናንስ አቅም አልነበረንም እና እንዴት ነው ይህን ቦታ አዳራሽ አድርገን ለወንጌል አገልግሎት እንዲሰጥ የምናደርገው የሚለው ከመነጠርን በኋላ የመጣ challenge ሆነ ማለት ነው። ቅድሚያ ቦታውን ማግኘታችን ብቻ ነበር focus ያደረግነው። በኋላም ለሶስት ለአራት አንድ ቆርቆሮ እንገዛለን እያልን promise እያደረግን የቆርቆሮውን ነገር በዛ መልክ ካስያዝን በኋላ ቀጥሎ ደግሞ አዳራሹን አዳራሽ ለማድረግ እንጨት ከየት እናገኛለን የሚለው ሌላ ጥያቄ ሆነ። ወቅቱ ላይ በወንጌል አብረውን ተሰደው የወጡ ማዘር ዘርፍ የሚባሉ እናት ነበሩ። እሳቸው ከእርሻ ሙሉ እንጨት አምጥተን እንድንሰራ የዛፍ እርሻ ነበራቸውና እሱን ፈቀዱልን። ከዛ ያን እንጨት አምጥተን የአዳራሽ ስራው ተጀምሮ በሚገርም ሁኔታ ለወቅቱ ለወንጌል አገልግሎትና ለሚመጣው ሕዝብ ጥሩ አገልግሎት መስጠት የሚችል አዳራሽ አድርገን ሰራን። በማዳበሪያ ዙሪያውን አጥረን ላዩን በቆርቆሮ ሸፍነን አዳራሽ አረግነው። ከዚያ ትልቁ challenge ኣችን ምን ሆነ? ወንበር እንዴት ይምጣ? ፊት የቀበሌው አዳራሽ የራሱ ወንበር ስለነበረው በዛ ነበር የምንጠቀመው። ወንበር ማግኘት ደግሞ ሌላ ፈተና ሆነ ማለት ነው። ከዛ የነበረው የመፍትሄ ሀሳብ ምን ነበር? የተራረፉትን እንጨቶች ቋሚ አድርገን ተክለን እነሱ ላይ ርብራብ እንጨት ሰርተን በካርቶን አልብሰን የመጀመሪያውን የወንጌል አገልግሎት እዚህ ግቢ የጀመርነው በዛ መልኩ ነው።
ነገር ግን ጌታ ቅን ልቦችን እያስነሳ ቀስ በቀስ የአዳራሹ ግንባታ ተከናወነ።
የመጀመሪያው ቁጥር 1 የ choir ካሴት ወጣ። ከዛ እሱን ተከትሎ ባገኘነው ፋይናንስ እነዛ እንጨቶች አገልግሎት ጨርሰው ወንበር ገዝተን ለማስገባት በቃም ማለት ነው።
በእግዚአብሔር ክብር የተሞላ ልዩ ልዩ ዝማሬዎች የሚፈልቁበት፣ በሽተኞች የሚፈወሱበት፣ ብዙዎች ከአጋንንት እስራት የሚፈቱበት የወንጌል አማኞች ስፍራ ሆነ።
እንግዲህ እንደ አጠቃላይ በዚህ በዜሮ የሰው ታሪክና በእግዚአብሔር 100% ታምራት church ወደ መሆን ንቅናቄ ውስጥ የመጣችው ይች የሐረር አማኑኤል ህብረት ቤተክርስቲያን አገልግሎቷ እየሰፋ፣ ትልቅ አገልጋዮች ከመሃል እየተነሱ ወደ ሰፋ አገልግሎት መምጣት የቻልንባቸውን ጊዜያቶች 94፣ 95 መያዝ ቻልን።
ከትንሽ የጸሎት ቡድኖች ጀምሮ እስከ ወጣቶች አገልግሎት አማኑኤል ቤተ ክርስቲያን ለወንጌል አማኞች የመንፈሳዊ ማረፊያ ሆነች።
Specially ደግሞ የአምልኮ መንፈስ በጣም ወጣ ያለ፣ የተለያዩ ዝማሬዎች የሚዘመሩበት፣ ጌታ የሚመለክበት፣ ህብረት እናደርግበት እድል እንደነበረ እሱን ሲያዩ እነሱም ተገርመው ልዩነት የለውም፣ እኛ ጋም እናንተ ጋም ያለው እንቅስቃሴ ተመሳሳይ ነው፣ አሁን መቀጠል የምንችልበት እድል አለ በሚል license ከእነሱ ጋር ወስደን ቀበሌ 14 ነው እንግዲህ በቅጡ organize ባልሆኑበት ሁኔታ ጌታ ማምለክና መከተል የጀመርነው።
ከናዝሬት አማኑኤል ቤተ ክርስቲያን በመጡ ሁለት ወንጌላውያን አማካኝነትም የድህነት ትምህርትና የውሃ ጥምቀት ከተቀበሉ በኋላ አማኑኤል እግዚአብሔር ከኛ ጋር የሚለውን ስም ያዙ።
በጸሎት ህብረት ውስጥ እናቶች አሉ። ያው የምንጸልየው በብዙ ተጋድሎ ለሀገር እንጸልያለን፣ ለቤተ ክርስቲያን እንጸልያለን፣ ለቅዱሳኖች እንዲሁም ደግሞ ለመሪዎች፣ ለየክልሉ ለፕሬዝዳንት፣ ለጠቅላይ ሚኒስቴር፣ በአጠቃላይ ለኢትዮጵያ፣ ለሀገራችን፣ ለምድራችን ርዕስ እየያዝን እንጸልያለን። ብዙ እናቶችን ይዘዋል። በየሳምንቱ ሁለት team አለን። ግማሹ አርብ ሌሊት ይጸልያል፣ ግማሹ ቅዳሜ ጠዋት ይጸልያል። እንደገና ደግሞ አሁን በአዲስ አማኑኤል 3 አለ በሀረር ከተማ፣ አራተኛ አማኑኤል አማሬሳ አማኑኤል አለ። በወር አንዴ በየአብያተ ክርስቲያኑ የጸሎት ህብረት አለን። ትልቅ በቃ የተባለ የጸሎት team ነው ያለን ማለት ነው።
በዚህ ጊዜ ነበር የሐረር አማኑኤል ኅብረት መዘምራን የተወለደው። በ1990ዎቹ መጀመሪያ ላይ በሦስት ወጣቶች ተጀመረ። ጊታርም ከበሮም አልነበራቸውም። የነበራቸው ነገር አንድ የአምልኮ ፍላጎትና የእግዚአብሔርን ስም በዜማ የማክበር ነበር። በቀን መዝሙር መምረጥ፣ ማታቸውን በቤተ ክርስቲያኑ የኋላ ክፍል ውስጥ ከአሮጌ የመዝሙር መጻሕፍትና የካሴት ዜማዎች በመማር ይለማመዱ ነበር።
መነሻችን ከሰንበት ትምህርት ቤት እንቅስቃሴ ውስጥ ነው ህብረቱ የተወለደው። ያም ህብረት ደግሞ ከሀረር መካነ ስላሴና ከሀረር ደብረ ገነት መድኃኔዓለም ቤተክርስቲያን፣ የተወሰነ ደግሞ ገብርኤል ከሚባል ቤተክርስቲያን ውስጥ የተወለደ ነው። ህብረቱ ከዛ ተዋቅሮ ነው በአንድ ተጨምቆ አንድ choir የወጣው ማለት ነው።
የሐረር አማኑኤል ኅብረት ቤተ ክርስቲያን መዘምራን 1990 የመጀመሪያው ካሴት አልበም እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ተለቀቀ። ይህ አልበም ንጹሕ የወንጌል መዝሙር የሚፈልጉ ብዙ ቅዱሳንን በብዙ እንዲባረኩ አድርጓል።
በ90ዎቹ ጅማሬ ላይ የወጣው መዝሙር ቁጥር 1 እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው የሚል መዝሙር ካሴት አልበም በዛ ጊዜ አሳትመናል። ከዛ እንደዛ እያልን ቁጥር 2 ደግሞ ያው ሁላችንም እንደምናውቀው በሐረር አማኑኤል ህብረት ቤተክርስቲያን በጣም ታዋቂና እንደ brand የሚታሰበው ቁጥር 2 እግዚአብሔር በቂ ነህ፣ ሁላችንም የምናውቀው እግዚአብሔር በቂ ነህ ከበቂ በላይ የሚለው መዝሙር ቁጥር 2 አውጥተናል። እንደዛ ቁጥር 3 ደግሞ መላ ይለኛል የሚል ዝማሬ አውጥተናል። እንደዛ እያልን ደግሞ ቁጥር 4 ላይ ደግሞ የለም ያሉህ የሉም የሚል ዝማሬ አውጥተናል ማለት ነው።
ሶስት ዓላማ ባለው ወንጌልን መስበክ፣ ማመስገን፣ ማገልገል የሐረር አማኑኤል መዘምራን ለ30 ዓመታት ያክል ያለምንም መቆራረጥ አገልግለዋል።
በዚህ የመዘምራን ህብረት ውስጥ ከምስረታ ጀምሮ ለ30 ዓመታት እግዚአብሔርን በጸጋ እግዚአብሔር በሰጠን ጸጋ አብሬ የማገለግል አብሬ የእግዚአብሔርን አገልግሎት እያካሄድኩ አለው እንደ እግዚአብሔር በሰጠኝ ጸጋ መጠን። በዚህም አገልግሎት ብዙ የእግዚአብሔርን እጅና ክብር ያየንበት ነው። በብዙ ደስታና በብዙ ኃይል የእግዚአብሔርን ሀሳብ እያገለገልን ከቅዱሳን ጋር በአማኑኤል ህብረት ቤተክርስቲያን እግዚአብሔርን እያገለገልኩ እገኛለሁ።
ለኢትዮጵያ ቤተ ክርስቲያን ጊዜ የማይሽረው መዝሙር በመስጠት ተመስጋኝም ሆነዋል።
ወደፊት እግዚአብሔር በሚሰጠንና በሚጨምርልን ጸጋ መጠን የእግዚአብሔርን ሕዝብ ለማገልገል ብዙ ራዕዮች አሉን። በእነዚህ ዓመታቶች ሁሉ የረዳንን እግዚአብሔርን አመሰግናለሁ።
ነገር ግን ይህ ሁሉ ጉዞ ያለ ጫና፣ ያለ ስድብ፣ አንዳንዴም ያለ ዛቻ አልነበረም። ትናንት በድብቅ የተጀመረው ወንጌል ዛሬ በአራቱም አቅጣጫ አጥቢያዎችን በመትከል መስፋት ችሏል።
በሐረር አማኑኤል ህብረት ቤተክርስቲያን ውስጥ የሙሉ ጊዜ አገልጋይና የወጣቶች አስተባባሪ ነኝ። በወጣቶች አገልግሎት ውስጥ አሁን የእግዚአብሔርን ቃል እንማራለን፣ መጽሐፍ ቅዱስ እናጠናለን፣ እንጸልያለን። ከተማው ላይ ወጥተን ደግሞ ወንጌል እናሰራጫለን። እንቅስቃሴያችን ይሄንን ነው የሚመስለው። እስካሁን ባለን እንቅስቃሴ እግዚአብሔር በጣም እየረዳን ነው። ከዚህም በኋላ ከተማችንና ቤተክርስቲያን ላይ እንዲህ ያለውን እንቅስቃሴ በብርቱ ለመስራት ጥረት እናደርጋለን። እግዚአብሔር በብዙ እየረዳን ነው። ጌታን ስለዚህ ሁሉ ደግሞ እናመሰግናለን።
አማኑኤል ህብረት ቤተ ክርስቲያን ከወንጌል ባሻገር ከተለያዩ የማህበረሰብ አጋር ድርጅቶች ጋር በመተባበር ወላጅ አልባ ልጆችን ማሳደግ፣ በተለያዩ ቦታዎች ውሃ ማውጣት እንዲሁም ከፍለው መታከም ለማይችሉ ነፃ ሕክምና እንዲያገኙ መካከለኛ ክሊኒክ በመክፈት ህዝቡን እያገለገለ ይገኛል።
እንግዲህ የቤተ ክርስቲያኒቱ ከተመሰረተች ከጥቂት ዓመታት በኋላ በርካታ የልማት ስራዎችን በማህበረሰቡ መካከል እየሰራች ትገኛለች። የሐረር አማኑኤል ህብረት ቤተክርስቲያን ዋና ዋና ቀደምት ነች ማለት እንችላለን በዚህ የልማትና የማህበረሰብ አገልግሎት ላይ። በስሩም በርካታ የልማት እንቅስቃሴዎችን እያደረገች ትገኛለች። ለምሳሌ የህፃናት ልማት ፕሮጀክት አለ። እንደገናም ደግሞ የነፃ ሕክምና የሚገኝበት ሰሊሆም ኢትዮጵያ የሚባል ራሱን የቻለ ክሊኒክ አለ። እንደገና ደግሞ በሌሎች የትምህርት ቤቶችና መሰል የማህበረሰብ አገልግሎቶች ላይ የውሃ ቁፋሮችንና ድጋፎችን በማድረግ ተግባራዊ እያደረገች ያለች ማለት ነው። የሐረር አማኑኤል ህብረት ቤተክርስቲያን የህፃናት ልማት ፕሮጀክት ከተመሰረተ 20 ዓመት ሊሆነው ነው። በእነዚህ 20 ዓመታት ውስጥ ከ500 የሚበልጡ ልጆችን ከማህበረሰቡ በመመልመል ወደ ፕሮጀክት ተጨምረው holistic የሆነ ድጋፍ እየተደረገላቸው ይገኛሉ። በዚህ ሂደት ውስጥ ደግሞ አጋር ሆኖን አብሮን እየሰራ ያለው ኮምፓሽን ኢንተርናሽናል ኢትዮጵያ ይባላል። አጠቃላይ ልጆች የሚያስፈልጋቸውን ነገር ሁሉ በማድረግ ብቁ ዜጋ እንዲሆኑ እንዲሁም ደግሞ ለቤተሰብም ለሀገርም ጠቃሚ መሆን የሚችሉበትን እድል እየፈጠርን ያለንበት ሁኔታ አለ ማለት ነው።
ከጥንታዊ የሐረር ግንቦች ተነስቶ እስከ ዘላለማዊ ተስፋ የሐረር አማኑኤል ቤተ ክርስቲያን እግዚአብሔር ከኛ ጋር መሆኑን የሚመሰክር ምልክት ሆኖ ቆይቷል።
የቸርቿ ትልቅ እሴቶች ብዬ የማነሳቸው የመጀመሪያው ከፍተኛ የሆነ ቤተሰባዊ መንፈስና የወንጌል ወንድማማችነት አለ።
ሊታይ ሊዳሰስ የሚችል የአብሮ ሰራተኝነትን መንፈስ ጌታ ሰጥቶናል። ስንንቀሳቀስ እንደ ቤተሰብ ነው የምንንቀሳቀሰው። በሁለተኛ ደረጃ ደግሞ በጣም ከፍተኛ የሆነ እግዚአብሔር የሚልቅበት የአምልኮ መንፈስ አለ። ሀረር ላይ ሀረር አማኑኤልን የሚያውቅ ሁሉ በአምልኮ ነው የሚያውቀን ማለት ነው እና በጣም ከፍተኛ የሆነ የእግዚአብሔር ክብር የሚገለጥበት የአምልኮ መሰረት ያላት church ናት። በሶስተኛ ደረጃ ከፍተኛ የሆነ ቃለ እግዚአብሔር በጉልበት፣ በኃይል፣ በስልጣን የሚሰበክበት church ነው። Specially ቅዳሜ ቅዳሜ ቦታ እስከማይበቃ ድረስ፣ ወንበር እስከምናጣ ድረስ ህዝብ በሙላት እየመጣ የእግዚአብሔርን ቃል የሚማርበት ትልቅ የትምህርት መሰረት አለን።
በጣም ባልተጠበቁ ቦታዎች እንኳን የእግዚአብሔር አብሮነት እንዳለ የሚያሳይ፣ በብዙ ቦታዎች ላይ አጥቢያ ለመትከል ፈርቀዳጅ የእምነት ታሪክ ሆኗል።
እንደ አጠቃላይ ለምስራቁ የሐረር አማኑኤል ህብረት ቤተክርስቲያን የወንጌል ትልቅ ግንባር ቀደም መሰረት ጣይ ሆና ነው ያለችው። ከዚህ ቤተክርስቲያን በተነሳ የወንጌል እሳት ጅጅጋ ላይ፣ ድሬዳዋ ላይ፣ እንደገና ደግሞ ጃርሶ ላይ እና ዙሪያው ላይ ባሉ ከተሞች ሁሉ ሌሎች አጥቢያ ቤተክርስቲያናት ተከፍተዋል። ሐረር ላይ አራት አጥቢያ አለን። አሁንም ቀጣይ ተጋድሎ እያደረግን ያለንበት የወንጌል እንቅስቃሴ አለ ማለት ነው እና እግዚአብሔር በሚገርም ክብር ያነሳት አሁንም እየተጠቀመባት ያለ ታሪካዊ አጥቢያ ቤተክርስቲያን ናት ለማለት እደፍራለሁ።
በዘመናት ሁሉ በትውልዶች መካከል የቱንም ያህል የእግዚአብሔር መንግሥት ብትገፋና ብትረገጥ፣ ወንጌል በመሞት የሚበዛ ዘር፣ በጨለማው ፍንትው ብሎ የሚወጣ ሰማያዊ ብርሃን ነው። በመጽሐፍም እንዲህ ተብሎ እንደተጻፈ፣ በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ፣ በተመለሱ ጊዜ ግን ነዶአቸውን ተሸክመው ደስ እያላቸው ይመጣሉ። ወንጌል ትናንትን አሸንፎ ዛሬን እያሸነፈ ነገንም በብዙ ድል ይቀጥላል።